ቃሉን ላከ ፈወሳቸው ነው የሚለው። እና እግዚአብሔር ቃል ነው የሚልከው። ቃል ይልክልሻል፣ ቃል ይልካል። እግዚአብሔር በቃሉ ላይ ደግሞ ቃሉ መዶሻ ነው። ቃሉ ይሰብራል፣ ቃሉ ይተክላል፣ ቃሉ ይነቅላል። ሰው ቃሉን አምኖ ሲቀበለው ታላቅ ፈውስ በህይወቱ ላይ ያልፋል። ቃል ነው ዛሬ እግዚአብሔር ለእናንተ የሚናገረው ለእኔም የሚናገረው መንፈስ ቅዱስ። አሜን። እሺ፣ መጽሐፍ ቅዱሳችንን ሁለት ቦታ እናነባለን። አንደኛ ሳሙኤል ላይ ያለውን ቃልና እንደገናም ደግሞ ኤፌሶን 5 ላይ ያለውን አነባለሁ። መጀመሪያ ኤፌሶን ላይ ያለውን ላንብበውና ወደ አንደኛ ሳሙኤል እሄዳለሁ። ኤፌሶን ምዕራፍ 5 ላይ የእግዚአብሔር ቃል እንደዚህ ይላል ከቁጥር 15 ጀምሮ፣ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው እንዴት እንደምትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፎች ናቸው እና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ፣ ሞኝ አትሁኑ፣ ሞኞች አትሁኑ ይላል። አንደኛ ሳሙኤል ስለ ሞኝነት እዛ ጋር የተጻፈ አንድ ነገር አለ። እሱን አነባለሁ አጠር አድርጌ፣ ሁሉንም አላነብም። አንደኛ ሳሙኤል ምዕራፍ 25 ላይ አቢጊያ የተባለች ሴት በእሷ በኩል እግዚአብሔር ለዳዊት የተናገረው መልእክት ማንበብ ፈልጋለሁ። አንደኛ ሳሙኤል ምዕራፍ 25 ላይ ቁጥር 25፣ ምዕራፍ 25 ቁጥር 25 ጀምሮ ላንብበው ሐሳቡን ለመጨበጥ። 25:25 ላይ እንዲህ ነው የሚለው። አቢጊያም እንዲህ አለች ይላል። አቢጊያም በዚህ ምናምንቴ ሰው በናባል ላይ ጌታዬ ልቡን እንዳይጥል እለምንሃለሁ። እንደ ስሙ እንዲሁ እሱ ነው። ስሙ ናባል ነው፣ ስንፍናም አድሮበታል። እኔ ባሪያ ግን ከአንተ የተላኩትን የጌታዬን ጎልማሶች አላየሁም። አሁንም ጌታዬ ሆይ ሕያው እግዚአብሔርን በሕያው ነፍስህ እምላለሁ ወደ ደም እንዳትገባ እጅህ ራስን እንዳታድን የከለከለ እግዚአብሔር ነው። አሁንም ጠላቶችህና በጌታዬ ላይ ክፉ የሚሹ ሁሉ እንደ ናባል ይሁኑ። አሁንም ባሪያህ ወደ ጌታ ያመጣችው ይህንን መተያያ ጌታን ለሚከተሉ ጎልማሶች ስጥ። አንተ የእግዚአብሔርን ጦርነት ስለምትዋጋ እግዚአብሔር በእውነት ለጌታዬ የታመነ ቤት ይሰራል። አንተ የእግዚአብሔርን ጦርነት ስለምትዋጋ እግዚአብሔር ለአንተ የታመነ ቤት ይሰራል። አዲሱ መደበኛ ትርጉም እንዲህ ነው የሚለው፣ ጌታዬ ያንን ባለጌ ሰው ናባልን ከቁም ነገር አይቁጠረው። ያንን ባለጌ ሰው ናባልን ከቁም ነገር አይቁጠረው። ስሙ ራሱ ጅል ማለት ስለሆነ፣ ሞኝ ማለት ስለሆነ፣ ሰውየውም ልክ እንደ ስሙ እንዲሁ ነው። ጅልነቱም አብሮት ረጅም ዘመን የኖረ ነው። የሚገርም ነው። አቢጊያ ነች የምትናገረው። ዳዊት ጋር መታ ባሏን ጌታዬ ያንን ባለጌ ሰው ናባልን ከቁም ነገር አይቁጠረው፣ ስሙ ራሱ ጅል ማለት ስለሆነ ሰውየውም ልክ እንደ ስሙ ጅልነት አብሮት የኖረ ነው። ሞኝነት አብሮት የኖረ ነው። ስለዚህ አንተ የእግዚአብሔርን ጦርነት ስለምትዋጋ እግዚአብሔር ለአንተ ስርወ መንግስትን በእርግጥ ይሰራልሃል፣ ያዘጋጅልሃል አለችው። ጌታ ይመስገን። ወገኖቼ ዛሬ እንግዲህ በጣም አጭር ነገር ነው አካፍያችሁ እንጸልያለን። መልእክቱ ግልጽ ነው። እግዚአብሔር መንፈስ በልቤ የሞላው የወቅቱ መልእክት እግዚአብሔር በልቤ ይሄንን ነው እንዳካፍል በጣም የሞላው እና መንፈስ ቅዱስ እንዲህ በሚል ነው። ሃሌሉያ፣ ክብር ለጌታ ይሁን። ሃሌሉያ፣ ኢየሱስ ጌታ ነው። የናባል መንፈስ ይመታል፣ የታመነ ቤት ላንተ ይሰራል በሚል ነው። አሜን ነው። ሃሌሉያ፣ የናባል መንፈስ ይመታል። ይህንን ነው እየጸለይኩኝ በጸሎት ላይ የናባል መንፈስ ይመታል የሚል እየሰማው ነው ያደርኩትና ይሄንን ቃል በጣም በውስጤ የሞላ ምንድነው እያልኩኝ ለማጥናት ሞክሬያለሁ። ጥልቀት ብዙም ባልገባ ግን ዋናውን መልእክቱን ካስተላለፍኩ በቂ ነው። ስለዚህ ዛሬ ምንድነው የምትናገረኝ የምትሉ የናባል መንፈስ ይመታል። ላንቺ እግዚአብሔር የታመነ ቤት ይሰራል። ላንተ የታመነ ቤት ይሰራል። የናባልን መንፈስ እግዚአብሔር ይሰብረዋል። ያን ከሰበረ በኋላ ላንተ የታሰበው ላንቺ የታሰበው የታመነ ቤት እግዚአብሔር ይሰራል። ይሄን ያለችው አቢጊያ ነች። በእግዚአብሔር መንፈስ ውስጥ ሆና እንዲህ ብላ ነው ለዳዊት፣ ዳዊት ተበሳጭቶ በነበረ ሰዓት መጣችና እንዲህ አለችው፣ አንተ ሰው አለችው። ይሄ ምናምንቴ ሰው በናባል በጌታዬ ላይ ልቡን እንዳይጥል እግዚአብሔር የሚመታው ሰው ነው። እግዚአብሔር መንፈሱን የሚመታው ሰው ነው። በእግዚአብሔር የሚመታ ሰው ነው። ስለዚህ አንተ ወደ ደም እንዳትገባ፣ እግዚአብሔር ግን ለአንተ የእግዚአብሔርን ጦርነት ስለምትዋጋ የታመነ ቤት ይሰራልሃል። ይህንን መንፈስ ይህን ናባልን ይገላል እግዚአብሔር፣ መንፈሱን ይመተዋል። አንተ ግን ትቀጥላለህ አለችው። ዛሬ መልእክቱ ይሄ ነው። አንቺ ትቀጥያለሽ። እስቲ አሜን። ያንተ ነገር ይቀጥላል። ቤት ማለት የሚቀጥል ማንነት ነው፣ የሚሄድ ነገር ነው። ያንተ ቤት ይቀጥላል። ያንተ ማንነት፣ ያንተ vision፣ እግዚአብሔር ወዳየልህ ነገር ትቀጥላለህ፣ ትቀጥያለሽ። ናባልን ግን መሃል ላይ ጌታ ይሰብረዋል። እዚህ ጋር ናባል ባጭሩ ምንድነው? ናባል ማለት ወገኖቼ ሆይ በጣም የሚገርም ነው። ናባል ማለት በራእያችን ላይ የሚቆም ክፉ ነገር ነው። የናባል መንፈስ ማለት ከዘላለም የሚያስቀር መንፈስ ነው። ከዘላለም የሚያስቀር ምድርን ብቻ ላይ ልብን የሚያደርግ መንፈስ የናባል መንፈስ ይባላል። ይሄ መንፈስ የናባል መንፈስ ከዘላለም ከቤት የሚያስቀር፣ ከዘላለም ቤት የሚያስቀር፣ እግዚአብሔር ካቀደልሽ፣ እግዚአብሔር ካቀደልህ ከዘላለም ቤት የሚያስቀር spirit ነው። ዛሬ ይወጋል በኢየሱስ ስም። ሃሌሉያ። አንቀርም። ቤት ተዘጋጅቶልሃል። አንተ ቤት ትገባለህ፣ ከቤት አትቀርም አለችው። ሊያስቀር ነው የመጣው መንፈስ። ቤት እያዘጋጀልህ ነው እግዚአብሔር። ሊያውም የዘላለም ቤት ነው እያዘጋጀልህ ያለው እግዚአብሔር። ወገኖቼ ቤት ያዘጋጃል። ቤት የሚለው እዚህ ጋር dynasty ነው የሚለው፣ ስርወ መንግስት ይለዋል። ሁለት አይነት ቤት አለ። አንዱ እንግዲህ የዚህ ምድር የምንኖረው ኑሮ ቤት ይባላል። ሰው የገዛ ቤቱን ሲል ቤት፣ ኑሮ፣ ህይወት በዚህ ምድር ላይ እግዚአብሔር 70-80 ዓመት የምንኖረው በቤት ይመሰላል። ሁለተኛው ቤት ደግሞ የዘላለሙ ነው። ሃሌሉያ። የዘላለሙ ቤት እዛ የምንገባበት ክርስቶስ ያዘጋጀልን ቤት ስርወ መንግስት እሱ ነው። እዚህ ጋር ሲናገር እንግዲህ አንተ የእግዚአብሔርን ጦርነት ስለምትዋጋ እግዚአብሔር የታመነ ቤት ለአንተ ይሰራልሃል። አሜን። ዛሬ ነግራችኋለሁ። አንቺ የእግዚአብሔርን ጦርነት ተዋጊ እንጂ፣ አንተ የእግዚአብሔርን ጦርነት ተዋጋ እንጂ እግዚአብሔር የታመነ ቤት፣ ሃሌሉያ፣ ዛሬ ይነግርሻል። በዚህ ምድር የታመነ ቤት፣ በላይኛውም የታመነ ቤት እግዚአብሔር አዘጋጅቷል። ለዚህ እንዳትበቂ የሚያደርገሽ የናባል መንፈስ በጌታ በኢየሱስ ስም ይወጋል። አሜን፣ ሃሌሉያ። በኋላ ይገባናል more ሳብራራው። ስለዚህ ወገኖቼ ሆይ የናባል መንፈስ ግልጽ ነው። በአጭሩ ከዘላለም ከቤትህ የሚያስቀር ማትራጃኒያ ላቦራ ቤት አለኝ በል እስቲ እባክህ፣ ቤት አለኝ በይ። ቤት አለሽ የተዘጋጀልሽ በሰው እጅ ያልተሰራ ቤት፣ ክርስቶስ ለሚወዱት ያዘጋጀው ቤት፣ የዘላለም ቤት። የዚህ ምድር ድንኳን አንድ ቀን ለቀነው እንሄዳለን። በድንገት ሰዎች እየሄዱ ነው ያሉት። ለቀሽው ትሄጃለሽ፣ ለቀሁ ትሄዳለህ፣ ለቅቄው እሄዳለሁ። እንደዚህ የሚያምረውን ነገር ጥለነው እንሄዳለን። ስለዚህ የኛ ደግሞ ምንድነው? የታመነ ቤት። ሃሌሉያ! የታመነ ቤት ነው እግዚአብሔር ለህዝቡ ያዘጋጀው። ለአንቺ ያዘጋጀው የታመነ ቤት ነው። የሚፈርስ አይደለም። የመሬት መንቀጥቀጥ ሲመጣ የሚንደው አይደለም። እንደዚህ ጦርነት እንደ ዩክሬን ሲነሳ ቦምብ ሲዘንብበት አፈር አመድ የሚሆን ቤት አይደለም። በሰው እጅ ያልተሰራ እግዚአብሔር ለሚወዱት ያዘጋጀው የዘላለም ቤት አለ። ኢየሱስ እንዲህ ነው የሚለው፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ፣ ባዘጋጀውላችሁም ደግሞ በዛ እንድትሆኑ ተመልሼ እመጣለሁ፣ ወስዳችኋለሁ ብለዋል። አሜን። ኢየሱስ ይመጣል። ማራናታ። አሜን። ጌታ ኢየሱስ ሆይ ቶሎ ና። ዛሬ ከምድር ላይ ልባችሁ ብድግ ማድረግ እፈልጋለሁ። ምክንያቱም ይህ የናባል መንፈስ እዚህ ምድር ላይ የሚያስቀር መንፈስ ነው። ሁል ጊዜ እዚሁ፣ ሁል ጊዜ ምድር ላይ፣ ሁል ጊዜ እዚሁ ምድር፣ እዚሁ እንድንጣበቅ የሚያደርግ ወጋው በኢየሱስ ስም ይመታ። ይህንን ብዙዎችን ዳዊትን እዚሁ ሊያስቀረው፣ እዚሁ ሊያንቀው፣ እዚሁ ይዞ የደም ሰው አድርጎ ለትልቅ ራእይ የተጠራው ለስርወ መንግስት፣ ለእስራኤል መንግስት፣ ከሱ ደግሞ ከዳዊት ዘር ኢየሱስ ክርስቶስ የተባለው ታላቁ መድኃኒታችን የሚወጣበት ዘር ነው ዳዊት። ይህን ስላወቀ የናባል መንፈስ ዳዊትን ሊያጨነግፈው፣ በኢየሱስ ስም አጨነግፊም። እስቲ አሜን በይ። ሃሌሉያ። አጨነግፍም እህቴ፣ ወንድሞች አጨነግፉም። እግዚአብሔር ያየልህ ነገር አይጨነግፍም። ዛሬ መልእክት ነው። ነገር አይጨነግፍም። ቤት ይሰራል። እግዚአብሔር ያየልህ destiny ላይ ትደርሳለህ።
የናባል መንፈስ ዛሬ ይመታል በጌታ በኢየሱስ ስም። አሁን እየወደቀ ነው ያለው። ሲሰበክ ራሱ ይወድቃል። አሜን። ፓራዲያናሞሽ የዳዊት አምላክ ያንቺ አምላክ ነው። እኔ በጣም ነው ደስ ያለኝ። በቃ destiny ላይ ትደርሳለህ ብሎኛል ጌታ። አላውቅም፣ ለእናንተም አውጃለሁ ለሚያምን አሜን። ፍጻሜ ላይ ደርሳለሁ፣ destiny ላይ ደርሳለሁ። የናባል መንፈስ እኔ ላይ ስልጣን የለውም። አንቺ ላይ ስልጣን የለውም። እናንተ ላይ ስልጣን የለውም። በዳዊት ላይ ተገልጦ የናባልን መንፈስ የገደለ እግዚአብሔር ዛሬ መንፈስ ቅዱስ ይገለዋል። እስቲ አሜን፣ ሃሌሉያ። ተራባሳና ማጃላባጋላቦራ ሃሌሉያ። አሜን፣ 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 አሜን። እስቲ ቀኝ እጃችሁን ዘርጋችሁ የናባል መንፈስ ይመታል በሉ ዛሬ። ሃሌሉያ። ይመታል፣ አሁን ይወጋል። የናባል መንፈስ ቃል እየመጣበት ነው። ለምን እንዲህ እንደመጣ እግዚአብሔር ያውቃል። ምድር የሚያስቀር መንፈስ፣ ምድር ላይ የሚጥል መንፈስ፣ እዚሁ በቃ መንደር ለመንደር ትልቁን ሰው የመንደር ሰው አድርጎ የሚያስቀር መንፈስ ነው። እግዚአብሔር ግን በዚች በአቢጊያ ተገለጠና ለዳዊት ማስተዋልን ሰጥቶ መንፈሱን ሰበረው። ዳዊት አመለጠ፣ ናባል ሞተ። ኦ ሃሌሉያ! ክብር ለኢየሱስ ይሁን። ዛሬ እንዲሁ ነው የሚሆነው። እግዚአብሔር ይለያል። የሚጎትትሽን ነገር ይሰብረዋል። የሚጎትትህን ነገር ይሰብረዋል። ከዘላለሙ የሚያጠፋሽን፣ ከዘላለሙ የሚያስቀርሽን የዚህ ዓለም ሐሳብ፣ የዚህ ዓለም ምኞት፣ የሰይጣን ምኞት ዛሬ ይቆረጥ እስቲ አሜን። ሃሌሉያ። የናባል መንፈስ ይመታ። የናባል መንፈስ ልንገራችሁ ምን አይነት ነው ይሄ spirit? Character ኡን ማወቁ ጥሩ ነው ለመጠንቀቅ የሚለው የእግዚአብሔር ቃል ይኸው። ናባል ማለት ምን ማለት እንደሆነ ታውቃላችሁ? ሞኝ ማለት፣ ጅል ማለት ነው። ሚስቱ ስተረጉም ጌታዬ ያን ባለጌ ሰው ናባልን ከቁም ነገር አይቁጠረው፣ ስሙ ራሱ ጅል ማለት ስለሆነ ሰውየውም ልክ እንደ ስሙ ጅልነት አብሮት የኖረ ነው። ይገርማል። አብሮ የኖረ የጅልነት መንፈስ የተሰበረ ይሁን። ሚስትየው በደንብ ታውቃለች፣ አብራው ስላለች። ዳዊት አያውቅም፣ ጅል መሆኑ አልገባውም። ዳዊት በጣም ተናዶ ነው ቤት በቃ ሰራዊቱን አሰልፎ የሆነ መንደር የሚያስቀር ነገር ነበር ጠላት ሊመራው። እሷ ግን መጣ፣ please please ዳዊት፣ በዚህ ሰው ላይ ባክ ባክ ልብህ አይውደቅ፣ በዚህ ሰው ላይ ልብህን አትጣል። ይሄ እዚህ ምድር ሊያስቀር ነው፣ የደም ሰው ሊያደርግ ነው፣ ከ vision ሊያወጣ ነው፣ ከራእይ ሊያወጣ ነው። ዛሬ ከ vision ሽ ሊያወጣሽ፣ ከራእይሽ ሊያወጣሽ የመጣው ወጋው በኢየሱስ ስም። እግዚአብሔር ይስበረው። እግዚአብሔር አቢጊያን እንደላከ ዛሬ ይኸው መልእክት መጥቷል። አንተ በአቢጊያ መንፈስ በኢየሱስ ስም አንተ የደም ሰው እንዳትሆን ጌታ ሊረዳ መጥቷል። ቤት ይሰራልሃል። ጅል ነው አለች። ጅልነት አብሮት የኖረ ነው። የሚገርም ነው። ስሙ ራሱ ጅል ማለት ነው፣ ሞኝ ማለት ነው። ለዚህ ነው በጴጥሮስ መልእክት ላይ በኤፌሶን ላይ ቅድም ቀኖቹ ክፉዎች ናቸውና እንደ ጥበበኞች እንጂ ጥበብ እንደሌላቸው አትመላለሱ፣ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ፣ ሞኝ አትሁን ተብለሃል። ይሄ የናባል መንፈስ ነው። ሞኝ የሚያደርግ፣ ጅል የሚያደርግ አትሁን፣ እንደ ጥበበኞች እንጂ ጥበብ እንደሌላቸው ጅሎች አትሁኑ፣ ሞኞች አትሁኑ ብሎ ይናገራል። ወገኖቼ ሆይ እንግዲህ ይሄ ሞኝ ሰው የሚባል፣ ጅል ሰው የሚባል በዚህ በኤፌሶን ቃል መሰረት ሶስት ነገሮች አሉ። የመጀመሪያው ምንድነው? ጅል ሰው፣ ሞኝ ሰው፣ በጥንቃቄ የማይኖር ሰው ሞኝ ይባላል፣ ጅል ይባላል። ሁለተኛው ደግሞ ይሄ አይነት በቃ ዘመኑን የተሰጠውን እድል የማይጠቀም ሰው ጅል ይባላል። ዘመኑን ዋጁ ይላል። ዘመኑን ዋጁ ማለት የተሰጣችሁን እድል በሚገባ ተጠቀሙበት ማለት። Opportunity ውን የማይጠቀም ሰው ጅል ነው፣ ሞኝ ነው፣ ናባል ነው። የናባል መንፈስ እየተዋጋው ነው ማለት ገብቷችኋል። ዘመኑን ዋጁ ማለት ጌታ የሰጣችሁን አጋጣሚ ተጠቀሙበት በሚገባ። Wisely የማይጠቀም ሰው ጅል ነው። በጥንቃቄ የማይኖር ሰው ጅል ነው። በመጨረሻም ደግሞ የእግዚአብሔርን ፈቃድ የማያውቅና በፈቃዱ የማይኖር ሰው ጅል ይባላል። ስለዚህ ናባል ሶስቱንም ነገሮች ያሟላ ሰው፣ ጥንቃቄ የጎደለው አኗኗር የሚኖር ነው። የተሰጠውን prosperity እና ብልጥግናና ሀብት በአግባብ የማይጠቀም፣ የተሰጡትን አብረውት ያለችውን ድንቅ ሚስቱን አቢጊያ በጣም ውብ አስተዋይ ሚስት ሰጥቶታል። ከእሷ ጋር በአግባብ አይጠቀምም ያን opportunity። እችን የመሰለች አስተዋይ ሚስት እግዚአብሔር ሰጥቶት፣ እችን የመሰለች ድንቅ ሴት ሰጥቶት handle አድርጎ እሷ ውስጥ ያለውን potential ተጠቅሞ እጥፍ ማድረግ ሲገባው እሷንም እያሰቃያት ያለ ሰው አይጠቀምም። ወገኖቼ ጌታ የሰጣችሁን opportunity ተጠቀሙ። አጠገባችሁ ያሉትን ሰዎች ተጠቀሙባቸው። ሚስቶቻችሁን፣ ባል ያላችሁ ባሎች፣ ልጆች ያሏችሁ በጣም የእናንተ ጥሩ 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 አጋጣሚ ነው። እግዚአብሔር ገንዘብ የሰጣችሁ ይሄ ሰውዬ ሀብት አለው። 303,000 ፍየል በጎች አሉት።
1000 ደግሞ ፍየሎች አሉት። ሀብታም ነው፣ ቢሊዮነር ነው፣ ግን አልተጠቀመም። ሁሉም ተመረውበታል። ሰራተኞቹም ሲመረሩ ነው። ማነው ስሙ ሲባሉ እሱ ባለጌ ነው ይላል። ሚስትየውም ስትጠየቅ እሱ ባለጌ ጅል ነው ትላለች። ምክንያቱም ምንም በቃ ለቤተሰቡ የማይሆን በጥንቃቄ የማይኖር አሳዛኝ ሰው ነው። ይህን መንፈስ ነው እግዚአብሔር ሊመታው የተነሳውና የወጋው። አሁንም ይወጋ ወገኖቼ። እና ይሄ spirit የምንለው ነገር ስንመለከት በመጽሐፍ ቅዱስ ላይ የኤልዛቤል መንፈስ የሚባል አለ። እሱ የዝሙት መንፈስ፣ ጣዖት የሚያመልክ መንፈስ ነው። Still አሁንም መንፈሱ ይሰራል። ኤልዛቤል ሞታለች፣ ግን በራእይ መጽሐፍ ላይ ስታዩ የኤልዛቤል መንፈስ አለ ይላል። መንፈሱ ልክ ይሰራል። የበለዓም መንፈስ ያኔ ሞቷል በለዓም፣ still ግን ይሰራል። ይሄም ሰውዬ ናባል already ሞቷል። ነገር ግን በሱ operate የሚያደርገው spirit በመጨረሻው ዘመን በቤተ ክርስቲያን አለ፣ በትዳር መካከል አለ፣ በልጆች መካከል አለ፣ በአገር መካከል አለ። የናባል መንፈስ እንዲህ አይነት ግዴለሽ መንፈስ፣ opportunity ን የማይጠቀም፣ ጊዜውን በከንቱ የሚያባክን፣ በመጠጥ በመብላት ብቻ የሚያተኩር የሚያሳዝን ሰው። በኋላ እናያለን መገለጫው። አንዳንድ ሶስት ነጥቦችን ነግራችሁና ይሄን መንፈስ እግዚአብሔር ይሰብረዋል፣ ጸልየን እንጨርሳለን። ክብር ለጌታ ይሁን። የዚህ ሰው ምን አይነት ሰው ነው? ይሄ ሰው እንግዲህ የካሌብ ዘር ነው። በጣም በጣም የሚያሳዝን ነገር ነው። ካሌብ ታውቃላችሁ፣ ከካሌብ ዘር ነው ይላል ቃሉ ሲናገር ምዕራፍ እዛው 25 ቁጥር 1 ላይ ይሄ ታላቅ ሰው ነበር፣ ከካሌብ ዘር ነበር ይላል። ነው ከካሌብ ሰውየው ግን ባለጌ ነበር፣ ክፉ ነበር፣ ከካሌብ ወገን ነበር ይላል። በጣም ነው የሚገርመኝ። ካሌብ ማለት ልዩ መንፈስ ያለው ሰው ነው። እንዴት ከሱ ቤተሰብ ይሄ መንፈስ እንዴት እንዳገኘው አላውቅም። እግዚአብሔር ይጠብቀን። ካሌብ ማለት የእምነት ሰው፣ እንውጣና እንውረስ የሚል፣ ሌላ መንፈስ ላይ አለ ብሎ እግዚአብሔር appreciate የሚያደርገው ሰው። ከዚህ ቤተሰብ ላይ ይሄ መንፈስ ተጠናወተው። ይሄን ሰው ያዘው። የስንፍና መንፈስ፣ የሞኝነት መንፈስ፣ ዘመኑን ሁሉ ጅል ነው አለች። ዘመኑን ሁሉ ሞኝ ነው። ወገኖቼ በጌታ በኢየሱስ ስም ዘመናችን ሁሉ በሞኝነት እንድናልፍ የጌታ ፈቃድ አይደለም። ይህን መንፈስ መቃወም አለብን። ከኛም ላይ ከሌሎችም ከምናየው ላይ ማባረር አለብን። እና ይሄ መንፈስ በዛ የተያዘ ሰው ነው። ሀብታም ነበር ይላል። እንዳልኳችሁ በጣም ሀብታም ሰው ነው። 3000 በጎች፣ 3000 በጎች፣ 1000 ፍየሎች የነበሩት በጣም ድንቅና ታላቅ ሰው ነው። ግን ጅል ነው፣ ግን ሞኝ ነው። ይሄ መንፈስ ተጠናውቶታል። ስለዚህ ይሄ ሰውዬ እንግዲህ የሚታዩበትን ሶስት ነገሮች ልንገራችሁ። የሞኝነት መንፈስ ያለበት ሰው መገለጫው ወይም ደግሞ ራሱም ሞኝ ሆኖ ሌሎችንም ይጎዳል። የሚገርማችሁ ነገር ይሄ የናባል መንፈስ ብዙዎችን ከፍጻሜያቸው ያስቀረ ራሱም የቀረ ነው። ራሱም ይቀራል፣ ሌሎችንም ያስቀራል። መጥፎነቱ እሱ ብቻ ላይ ቢቆም ጥሩ ነው። ግን አጠገቡት ያሉትን እና አቢጊያን ሁሉ አብረውት ያሉትን ሁሉ ወደኋላ እየጎተተ ነበር። ጌታ ባይደርስላቸው ባያስጥላቸው ኖሮ ልክ እንደሱ ሟች ነበር የሚሆኑት። Even ዳዊትን ሁሉ ሊያስቀረው የመጣ መንፈስ እና ሶስት መገለጫዎች አሉት ባጭሩ። የናባል መንፈስ እንግዲህ ሶስት መገለጫዎቹ ምንድናቸው? እዚህ ጋር የምናየው ባጭሩ ምነግራችሁ ሶስት ነገር አለ። አንደኛው ምን አይነት መንፈስ ነው? እዚህ ሰው ላይ ያለው የሰዎችን የሚንቅ መንፈስ፣ despise የሚያደርግ spirit ላዩ ላይ operate ያደርጋል። የናባል መንፈስ ማለት ይሄ የሚንቅ መንፈስ፣ ራሱን ትልቅ የሚያደርግ proud፣ ራሱን ትልቅ አድርጎ የሚያጎላ፣ እንደገና ደግሞ selfish፣ እነዚህ ነገሮች ይታዩበታል። የናባል መንፈስ በዚህ ነው። ሰው አይደለም። አሁን ነግራችሁ የሆነ spirit ኡን ነው። በየትም ቦታ ሊኖር ይችላል። የትም ቦታ መጥቶ ቦታ ካገኘ operate ሊያደርግ ይችላል። በካሌብ ዘር ውስጥ ከገባ፣ በምርጡ ዘር ውስጥ ከገባ ወገኖቼ ተጠንቀቁ ነው የሚለን። የትም የማይደርስበት ቦታ የለም። Church ይገባል፣ መስሪያ ቤት ታገኙታላችሁ። ሶስት ነገር ያለው ይሄ proud የትዕቢት፣ ሁለተኛው ደግሞ የስድብ መንፈስ ያለበት፣ ሶስተኛው selfish የሆነ። ስለዚህ በዚህ በሶስቱ መንፈስ ሰዎችን ወደኋላ ያስቀራል፣ ይጎትታል። የት የት ቦታ ነው የምናገኘው ይሄንን? የመጀመሪያው የምናገኘው እንግዲህ ይሄ ትዕቢተኛ መንፈስ መሆኑን ተመልከቱ። ቁጥር 17 ላይ መጽሐፍ ያዛችሁ። እሱ ምናምንቴ ሰው ስለሆነ ማንም ሊናገረው አይችልም። ምናምንቴ ሰው ስለሆነ ማንንም አይፈራም፣ ማንም ደግሞ ሊናገረው አይችልም። ሰውየው ማንንም አይፈራም። በጣም ትዕቢተኛ spirit ኡ በውስጡ ያለው እንደዛ ነው። ማንም ሚስቱን፣ አይሰማም። አጠገቡ ያሉት ሰዎች ናቸው መጥተው እኛንም አይሰማም፣ ሚስቱንም አይሰማም። ራሱን ብቻ የሚያዳምጥ ነው። ምንም የእግዚአብሔርን ነገር የሚባል የራሱን ነው። እኔ ነኝ የሚል ነው። ከሱ በቀር ሌላ ማንም እንዳለ የማይመስለው። ይሄ እንግዲህ የናባል መንፈስ ነው። እንዲህ አይነት ሰዎች ገጥመዋቸዋል። Operate የሚያደርገው spirit ይሄ ነው። እኔ ያልኩት ብቻ፣ ከኔ ውጭ ሌላ የማይሰማ ሰው ካለ የናባል መንፈስ ተጠናውቶታል፣ መሰበር አለበት። ወገኖቼ ማባረር ይኖርብናል። በስራ ቦታ ካያችሁ ይሄ spirit ነው፣ ተቃውሙት፣ ጌታ ይሰብረዋል። በትዳር ዙሪያ ካላችሁ ራሳችን ከሆነ ማስተካከል ነው። እኔ ብቻ ያልኩት አይደለም። የክርስቶስ መንፈስ ወገኖቼ የትህትና መንፈስ ነው። ኢየሱስ በጣም ራሱን ዝቅ ያደረገ፣ ሌሎችን የሚሰማ፣ እኔ ብቻ ያልኩት የማይል። በትዳር ውስጥ ባል እኔ ብቻ ያልኩት ማለት የለበትም። ሚስት እኔ ያልኩት ልጆች ማለት የለባቸው። የእሷ ከኔ ይበልጣል። ይሄ የክርስቶስ መንፈስ ነው። የናባል መንፈስ ግን የዚህ ተቃዋሚ ነው። እኔ ያልኩት ብቻ ይሆን። ወጋው በኢየሱስ ስም ይመታ። ዛሬ በአየሩ ላይ በኢትዮጵያ ቤተክርስቲያን በዓለማችን ላይ የተሰበረ ይሁን። Dictators spirit፣ እኔ ነኝ የሚል፣ ከኔ በቀር church ማንም ሊመራ አይችልም። እኔ ብቻ ነኝ መታየት ያለብኝ፣ እኔ ብቻ ነኝ መስበክ ያለብኝ፣ እኔ ብቻ ነኝ መዘመር ያለብኝ፣ ካለ እኔ ቦታ የለም የሚል ወገኖች፣ ይሄ የናባል መንፈስ ነው። ይወጋ በኢየሱስ ስም፣ ጌታ ይመታዋል። አንዳንድ ቦታ እንደዛ ታያላችሁ። በቃ እኔ ብቻ አይሰማ፣ ብትመክሩት አይሰማ፣ አደገኛ ነው። ስለዚህ ይሄ spirit እዚህ ጋር እናያለን። ሁለተኛው የምናየው የስድብ ነው። የስድብ መንፈስ ወይ ደግሞ ይሄ የንቀት መንፈስ በጣም ይገርማቸው የሚያሳዝን ነው። እዚህ ጋር ይሄ የንቀቱ መንፈስ የተገለጠው ቁጥር 10 ላይ ነው። ተመልከቱ። ለዳዊትም ባሪያዎች ዳዊት ማን ነው? የእሴይ ልጅ ማን ነው? እያንዳንዳቸው ከጌቶቻቸው የኮበለሉ ባሪያዎች አይደሉም አለ። ዳዊት በትህትና መጥቶ እንዲህ አለ፣ እባክህ ናባል እባክህ የሆነ ነገር ስጠኝ ብሎ ያው የስራውን ዋጋ ሲጠይቀው መጥቶ አንተ ማን ነህ? ዳዊት ማን? የእሴይ ልጅ ማን ነው? እነዚህ ከጌቶቻቸው የኮበለሉ ሽፍታ አይደለ፣ ዱርዬ አይደለ፣ ማላቅ መሰለ፣ background ንም ማላቅ መሰለ፣ አንተነ ደግሞ መጥተህ እዚህ እንዲህ የምትለው ከፍ ዝቅ አድርጎ ዳዊት በእስራኤል ላይ ለንግስና የተቀባውን በስደት ላይ ነበር። ያ ጊዜ ሳኦል እያሳደደው ነበር። የተቀባውን የሚያሳድድ መንፈስ ነው ወገኖቼ። የተቀቡትን የሚንቅ መንፈስ ነው የናባል መንፈስ። የእግዚአብሔርን ሰዎች ቅባት ያለባቸውን፣ የእግዚአብሔር ጸጋ ያለባቸውን፣ በክርስቶስ ዳግም የተወለዱትን እነሱን despise የሚያደርግ የሚያዋርድ መንፈስ ነው። ይወጋ በኢየሱስ ስም። ዛሬ ማን ነው እያዋረደሽ ያለው? ማን ነው እየናቀህ ያለው? ምን ዝቅ ከፍ የሚያደርግሽ? በተለይ ድካምን አይቶ ዳዊት በስደት ላይ በዛ ወቅት ሸሽቶ ነው ሊገለው ሲል የሄደው። ድካሙን አንስቶ አላቅህም አንተ ሽፍታ፣ አላቅህም ሸሽቶ የወጣ። ዳዊት ሸሽቶ አይደለም ሊገለው ሲል ያመለጠ እንጂ አምጾ ሽፍታ አይደለም። እግዚአብሔር ሊያሳድገው ነው ያወጣው። እሱ ግን ያን ድካሙን ወስዶ በድካሙ ላይ ቁስሉ ላይ እንጨት ሲጨምርበት እናያለን። እንዲህ አይነት መንፈስ የናባል መንፈስ ይመታ ወገኖቼ። ዛሬ በቁስላችሁ ላይ እንጨት የሚሰዱባችሁ ይሄ የናባል መንፈስ ነው። ድካማችሁን አይተው የሚንቋችሁ እኔ ዛሬ እነግራችኋለሁ፣ እናንተ ቤት እየተሰራላችሁ ያለ የእግዚአብሔር ልጆች ናቸው። ማንም ታናሽነታችሁን ሊንቅ አይገባም። የሚንቃችሁ spirit ይወጋ። አሜን በኢየሱስ ስም። የትኛውም እድሜ ላይ ሁኑ፣ የትኛውም ከፍታ ላይ ሁኑ፣ ዝቅታ ላይ ሁኑ፣ እኔ ዛሬ እነግራችኋለሁ፣ አንቺ የንጉስ ልጅ ነሽ። እስቲ አሜን። እጃችሁን ዘርግታችሁ እኔ የንጉሱ የእግዚአብሔር ልጅ ነኝ፣ እኔ ስሜ በሕይወት መጽሐፍ የተጻፈ የከበርኩኝ ነኝ፣ እግዚአብሔር የተቀበለኝ ነኝ በሉ ባካችሁ። ማንም አይናቅሽ። አንዳንዴ መንፈስ በራሳችን ሆኖ ራሳችንን እንድንንቅ ያደርጋል። የናባል መንፈስ ይመታ። ጢሞቴዎስን ይገዳደረው ነበር። በቃ ራሱን down እንዲያደርግ፣ ራሱን ዝቅ እንዲያደርግ፣ በቃ ራሱን ትንሽ አድርጎ እንዲያይ እንዲንቅ ያደርገው ነበር። ጳውሎስ no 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 no፣ እግዚአብሔር የኃይልና የፍቅር ራስን የመግዛት መንፈስ እንጂ እንዲህ አይነት የፍርሃት ራስን የመናቅ መንፈስ አልተሰጠህም አለ። በኢየሱስ ስም አልተሰጠሽም። ይመታ። ራስሽ እንድትንቅ እኔ ማን ነኝ? እኔ ማረባ፣ እኔ እንዲህ ነኝ የምትሉ፣ አረ የምትረቡ ናችሁ። ጌታ ኢየሱስ ሞቶላችሁ የዘላለም ሕይወት የሰጣችሁ እግዚአብሔር ነገ በክብር ቦታ የምትፈለጉ፣ ነገ የዘላለም ቤት የተዘጋጀላችሁ፣ ሽልማት የተዘጋጀላችሁ፣ ኢየሱስ በደሙ የገዛችሁ የደም ዋጋ ናችሁ። አሜን። ለዚህ ጌታ ክብር ስጡት። ኢየሱስን አክብሩት ባላችሁበት ቦታ። አንቺ ክቡር ነሽ፣ አንተ ክቡር ነህ።
የሚንቅ ካለ የናባል መንፈስ ይመታ በኢየሱስ ስም፣ ይወጋ በኢየሱስ ስም። እኔ ማንም ሊንቀኝ አይችልም፣ ጌታ አክብሮኛል። አንቺ ማንም ሊንቅሽ አይገባም፣ ጌታ አክብሮሻል። ዳዊት እንዲህ አለ እኮ፣ እናትና አባቴ ሲተውኝ እግዚአብሔር ተቀበለኛል። አሜን አሜን፣ ኧረ አሜን። እግዚአብሔር ተቀበለኝ፣ በቃ አከበረኝ። ምን ይደረጋል? እናት አባቴ ዘመዶቼ reject አደረጉኝ። የሆነ ነገሬን አይተው፣ ትንሽነቴን አይተው፣ መቃል መቃም ማለቴን፣ ቋንቋዬን አይተው ናቁኝ። እግዚአብሔር ግን ሃሌሉያ፣ እግዚአብሔር ግን ተቀበለኝ። ዛሬ የምስራች፣ እግዚአብሔር ተቀብሎሻል። እግዚአብሔር ተቀብሎሃል። ማንም እየገፋ ያላችሁ ብትኖሩ ዛሬ ለአንድ ሰው መልእክት ነው። እየተገፋችሁ ያላችሁ በእውነት ያለ ስማችሁ ስም የተሰጣችሁ፣ ድካምም ኖሯችሁ በድካማችሁ ላይ የሚከሳችሁ ካለ ዛሬ የናባል መንፈስ ነው፣ በኢየሱስ ስም የተገለበጠ ይሁን። ሃሌሉያ። ራባ ሃዳና ማጃላ ቦራ። ጌታ ሆይ ምታው ይሄን መንፈስ በኢየሱስ ስም ይመታ። በዚህ ጉባኤ መካከል የንቀትን መንፈስ ያስቀመጠ እግዚአብሔር ሆይ በመስሪያ ቤት እንዲናቁ ያደረገ፣ በአካባቢያቸው እንዲናቁ ያደረገ ለፓሮሳና ማጃላ ቦራ ይመታ ይመታ። እስቲ በዚህ ሰዓት ወገኖቼ ንቀት ነገር የሚሰማችሁ እንደተናቃችሁ አሁን ጌታ ይመታዋል። ባላችሁበት በጌታ በኢየሱስ ስም እርገሙት። ሃሌሉያ እርገሙት። በዚህ ሰዓት እስቲ አብረን እንርገመው። እስቲ ገባ በሉና እንዴ እንመታዋለን ይሄን መንፈስ። በየትኛው የንቀት መንፈስ በባሎች የምትናቁ፣ በአካባቢ ንቀት ያለ አሁን እንመታዋለን። የጌታ መንፈስ ይሰጣል በኢየሱስ ስም። ራፓሳና ማጃላ ባጋራ ቦራ ላባዲያ ላቦራ። ማንም አይነቀኝም በይ፣ ማንም አይነቅሽም። ግብና ጸልይ። በጌታ በኢየሱስ ስም እመታዋለሁ ይሄን መንፈስ በክርስቶስ ኢየሱስ ስም ይመታ አሁን ጌታ ሆይ። ራፓሳካ ላባዲያ ላቦሼ ላቦራ ላባዲያ። ወንድሜን የሚንቅ እህቴን የሚንቅ የንቀት መንፈስ የተላከባቸው በስራ ቦታ ያለ፣ በቤታቸው ያለ፣ በኑሯቸው ያለ እየናቀ despise የሚያደርጋቸው ወጋው በኢየሱስ ስም። ሃሌሉያ ሃሌሉያ። ራባጋና ማሻላ ላባዲያ ላቦራ ባላላቦስ። አሜን አሜን ሃሌሉያ አሜን ሃሌሉያ አሜን ሃሌሉያ።
አሜን
ባግራባዲያ ላባሻላ የተመታ ይሁን የተመታ ይሁን።
አሜን አሜን። ይወጋ።
ጸልዩ
አሜን
አሜን ይወጋ።
ጸልዩ ጸልዩ።
አሜን
አንድ ሁለት ደቂቃ
አሜን ይወጋ።
አሜን አሜን
መታለ መንፈስ የጌታ መንፈስ አሁን
ሎክላራባዲባጋ
አሜን
ይገለብጠዋል።
ሻንቶራ
አሜን
የንቀት መንፈስ፣ የወደ በታችነት
ላራባዲግላራ
አሜን
መንፈስ በኢየሱስ ክርስቶስ ስም
በጌታ በኢየሱስ
አሜን።
እስቲ ምታው። ግድ የለህም
በኢየሱስ ስም፣
በጌታ በኢየሱስ
ግድ የለህም። አንተ ትልቅ ነህ። ኢየሱስ ያለሽ ሴት ነሽ።
በኢየሱስ ስም። አሜን
በኢየሱስ
ኢየሱስ ያከበረሽ ሴት ነሽ።
አሜን።
የንቀት መንፈስ፣ የናባል መንፈስ ይመታ።
አሜን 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 አሜን።
ስሙን እየጠራሽ ምችው። ንቀት ያመጣብሽን በቤት የሚንቅ፣
በኢየሱስ
በኢየሱስ ስም፣
በስራ የሚንቅ፣ አንተ ማነህ የሚል፣
በኢየሱስ በኢየሱስ
የላባ መንፈስ በኢየሱስ ስም፣
አላቅሽም እንደ የሚል፣ background ን አላቅም የሚል
በኢየሱስ
በኢየሱስ ስም፣ በኢየሱስ ስም።
የሚወጋችሁ አሁን ይመታ በኢየሱስ ስም፣ ይመታ በኢየሱስ ስም።
አሜን አሜን አሜን።
ራባጋና ማጃዲያ ላቦራባሳና ማጃላዲያ ላቦስ።
ራባጋንዳ ላባጋይ።
ሃሌሉያ ሃሌሉያ ሃሌሉያ።
አሜን አሜን
በጌታ በኢየሱስ ስም ከዚህ ህዝብ ላይ የተመታ ይሁን።
በኢየሱስ
በጌታ በኢየሱስ ስም የሚንቅ
አሜን
በኢየሱስ
መንፈስ፣ እግዚአብሔር ያከበረውን
አሜን
በኢየሱስ
ህዝብ፣ እግዚአብሔር
አሜን። በኢየሱስ
በኢየሱስ
ያከበረውን ህዝብ የሚንቅ መንፈስ ወጋው በኢየሱስ ስም፣
አሜን አሜን አሜን።
በኢየሱስ
ወጋው በኢየሱስ ስም፣ ወጋው በኢየሱስ ስም።
በኢየሱስ ስም ይወጋ።
እባክህ
አሜን።
በኢየሱስ
ማንም አይናቅህ።
በጌታ በኢየሱስ ስም
አንቺ ትልቅ ነሽ።
አሜን።
ይወጋ።
እግዚአብሔር አክብሯችኋል።
አሜን። አንዳላባ ጋንዲ ሪቦ ሳንዳ አላባጋያ መንፈስ ቅዱስ።
ሻላቦራባላቦራባላቦሲያ ሃሌሉያ። አንድ ነገር ተናግሬ ጸልየን እንጨርሳለን። ይኸውላችሁ ይሄንን እንዲያዛችሁ የላባ መንፈስ ሶስተኛውን ነገር ልንገራችሁና አቆማለሁ። የመጀመሪያው እንግዲህ despise ትዕቢተኛ መንፈስ ነው። ሁለተኛ ደግሞ የሚንቅ መንፈስ፣ ሶስተኛው በረከትን ይዞ አልለቅም የሚል መንፈስ ነው። ይለቃል ዛሬ። አሜን ሃሌሉያ።
በኢየሱስ
አሜን። ይለቃል።
በረከትን ይዞ ተመልከቱ።
አሜን
በግድ አሜን።
ይህ የላባ መንፈስ ዳዊት የእሱን በጎች አንድ ዓመት ሙሉ ጠብቋል።
ይለቃታል።
ዳዊትና ህዝቡ አንድ ዓመት ጠብቀዋል። እና ደሞዛቸውን በላሁን ስጠን ብለው ሲሉት ይሄ ሰው ምን እንዳለ ታውቃላችሁ? ዳዊት ማን ነው? ከጌቶቻቸው የኮበለሉ ባሪያዎች አይደሉ? እንጀራዬን፣ የወይን ጠጄን፣ ለሸላቾች ያረድኩትንም ስጋ ወስጄ ከወዴት እንደሆኑ ለማላቃቸው ሰዎች አልሰጥም አለ። ደሞዝ የሚከለክል፣ ከእግዚአብሔር የተለቀቀን በጀት አልለቅም የሚል ይሄ ነው የላባ መንፈስ። ያ የናባል መንፈስ ይሄ ነው። አየህ፣ እግዚአብሔር ሰርተዋል እነዚህ ሰዎች አንድ ዓመት ሙሉ ስጠን ሲል አልሰጥም። እግዚአብሔር ያዘጋጀላችሁን በረከት እጃችሁ እንዳይገባ የሚገዳደር መንፈስ የላባ መንፈስ ይባላል። ዛሬ እጁ ይሰበራል፣ በረከቱ ይለቀቃል። ሃሌሉያ
አሜን
አሜን አሜን አሜን
አሜን አሜን አሜን። ከእግዚአብሔር እኮ የተለቀቀ ነው።
አሜን።
እግዚአብሔር እኮ የለቀቀው በረከት ነው።
አሜን
በሱ በኩል ነበር እንዲተላለፍ እግዚአብሔር ያዘጋጀው። ይሄ ሰውዬ ግን ምን አለ?
አሜን።
አልለቅም፣ እባክህ ስጠኝ፣ አልለቅም፣ ለአንተ አልሰጥም፣ ለአንተ አልሰጥም። እንዴ መብቴ እኮ ነው ሲል አልሰጥም፣ አልለቅም። ወገኖቼ ዛሬ ነገራችሁን የያዘ፣ ጸጋችሁን የያዘ፣ ቅባታችሁን የያዘ፣ የመንፈስ ቅዱስን ብርታት ወደ እናንተ እንዳያደርስ የያዘ የላባ መንፈስ ነው። እግዚአብሔር ይመታዋል፣ ይነቅላል።
አሜን።
ሃሌሉያ ሃሌሉያ።
አሜን።
ይሄ ቤል ይባላል።
አሜን።
ይሄ የሚውጥ መንፈስ ምን ይባላል? ቤል። ቤል የሚባል የእስራኤል ጣዖት የሚውጥ ነው።
ቤሉን ቀጥተዋል። አሜን።
በረከትን የሚውጥ፣ ቅባትን የሚውጥ፣ የልጆችን በረከት የሚውጥ። እግዚአብሔር እንዲህ አለ፣ ቤልን ከአፉ የዋጠውን ይተፋል።
ቀጥተዋል።
እስቲ አሜን ሃሌሉያ።
አሜን።
ዛሬ የተዋጠ በረከት ይተፋል። እግዚአብሔር ሲመታው ቤል የዋጠውን ይተፋል።
አሜን። አሜን።
ሃሌሉያ። ዛሬ የተዋጠ በረከት አለ።
አሜን።
የዳዊትን ውጦ ይሄ spirit የናባል spirit ውጦ አልለቅም አለ።
ኢየሱስ።
ልቀቅ፣ አልለቅም። እና ዳዊት በጣም ተናደደ። ሄዶ ሊበቀል ሲል ነው አለው እግዚአብሔር። አይዞህ እኔም አስተፋልህ አለው። እግዚአብሔር ናባልን ገደለና ሁሉን ነገር ለዳዊት ሰጠው። ኧረ አሜን። ዛሬ ተይዞ የቆየ ከእግዚአብሔር ተለቆ
አሜን።
አሜን።
ያለ ጸጋ፣ ቅባት ጸልያ የመጣ ያለ፣ በኑሮሽ ላይ የመጣ ያለ፣ በትዳር ላይ የመጣ ያለ፣ በጠላት ተይዞ ያለ የናባል መንፈስ ይመታል።
ሃሌሉያ።
በረከቱ በእጅ ይገባል።
አሜን።
ሃሌሉያ አሜን።
አሜን።
ተለቀቀ ዳዊት።
አሜን።
ናባል ሲመታ ያልወረሰው የለም።
ሃሌሉያ።
ሃሌሉያ።
አሜን።
ከብቶችን ወረሰ፣ ሁሉን ወረሰ፣ ሁሉ ነገር ገባ።
አሜን።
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 እግዚአብሔር ያወርስሻል። ዛሬ
ሃሌሉያ።
ሃሌሉያ።
ተገዳደረ ረጅም ዘመን እየሰራሽ እየደከምሽ እንቃርቦ አለቅ ያለ የናባል መንፈስ ወጋው በኢየሱስ ስም።
አሜን። አሜን።
አሜን።
ኢኮኖሚያችሁን የያዘ ልቀቅ በኢየሱስ ስም።
አሜን።
ጸጋችሁን የያዘ ልቀቅ በኢየሱስ ስም።
አሜን።
ህልማቸውን የያዘ ልቀቅ በኢየሱስ ስም።
አሜን።
የናባል መንፈስ በኢየሱስ ስም ይመታ። አሜን።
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 ናባል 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 ዛሬ ጉዱ ፈላ።
አሜን።
ናባል ይለቃል፣ ይተፋል፣ የዋጠውን ይተፋል፣ የድካምሽን ፍሬ ይሰጣል።
እህ አሜን። አሜን።
ሰርተሽ ደክመሽ ጸልየሽ ያገኘሽውን አልለቅም ያለ በኢየሱስ ስም አሁን ልቀቅ፣ በኢየሱስ ስም አሁን ልቀቅ፣ በኢየሱስ ስም አሁን
አሜን። ኢየሱስ ልቀቅ አንተ
ኢየሱስ
ልቀቅ።
በኢየሱስ።
ለቀቀ፣
አሜን።
በኢየሱስ
ተገደለ።
አሜን።
እግዚአብሔር ገደለው።
በኢየሱስ።
እግዚአብሔር ሲገለው በረከት ተለቀቀ። አሜን አሜን አሜን።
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 አሁን
አሜን።
አሜን።
ባላችሁበት ጸልዩ። የትኛውም የተያዘ በረከት አሁን በእግዚአብሔር ልጅ በኢየሱስ ስም ይለቀቃል።
ሃሌሉያ። አሜን።
ናባል መንፈስ
አሜን።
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 ይመታል። የኢኮኖሚ በረከት፣
አሜን።
አሜን።
የጸጋ በረከት፣ የቅባት በረከት ረጅም ዘመን ተይዞ አለቅ ያለ በኢየሱስ
አሜን። ሃሌሉያ። አሜን።
አሜን
ቤት የዋጠውን ይተፋል። አሜን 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 አሜን።
አሜን።
አስጠፋ
አሜን።
አሜን።
ጤንነት የተያዘ የተቃወማችሁ ትንሽ ደቂቃ ግቡና
አሜን። በጌታ በኢየሱስ
በኢየሱስ
ጸልዩ። ልቀቅ በለው።
አሜን።
ልቀቅ ልቀቅ ልቀቅ፣ ጤንነታችንን ልቀቅ ልቀቅ፣ ልጄን ልቀቅ፣ ልጄን ልቀቅ፣ ጤንነታችንን ልቀቅ፣
የዋጥከው ጤንነቴን ልቀቅ፣ ህልሜን ልቀቅ፣ ልጆቼን ልቀቅ፣ በቤተሰቤን ልቀቅ። አንተ የናባል መንፈስ በኢየሱስ ስም ልቀቅ በለው።
የሆነው ልቀቅ
ጤናዬን ልቀቅ ልቀቅ ልቀቅ፣ በኢየሱስ ስም ልቀቅ፣
ልቀቅ ወይም በኢየሱስ ስም ልቀቅ። ይለቃል በጌታ በኢየሱስ ስም።
ልቀቅ በኢየሱስ
ሪማሳላቦ ሻላቦ ጌታ ዛሬ ይለቃል ያለው
በኢየሱስ ክርስቶስ ስም ልቀቅ
ልቀቅ አንተ
የናባል መንፈስ ይመታል።
ልቀቅ ልቀቅ።
በኢየሱስ ይመታ በኢየሱስ
የያዘውን ይለቃል። ለቀቀ
የናባል መንፈስ በኢየሱስ
ስም ኢየሱስ
በጌታ በኢየሱስ ስም ለቀቀ። አሁን ይለቃል።
የተወጋ ይሁን።
ከያለበት እዘዥው በስልጣን
ስራታችንን
በናዝሬቱ በኢየሱስ
የናባል መንፈስ ማድራባጄና ማውሳላ ማጃኒ
በኢየሱስ ስም። በኢየሱስ ልቀቅ
በጌታ በኢየሱስ
ባጌራ ቦሳ
ልቀቅ
ክርስቶስ ስምና ስልጣን
ኢየሱስ
ራባጋላባዲያላቦሳ
ልቀቅ
ልቀቅ፣
ልጆቻቸውን የያዘ
በኢየሱስ ስም።
ልጃችንን ልቀቅ፣ ልቀቅ፣
ከእኔ የሆነውን ነገር
በረከታቸውን የያዘ
ልጆቻችንን
ልቀቅ፣
ህልማቸውን የያዘ
ልቀቅ፣ ልቀቅ።
አገልግሎታችን ልቀቅ በኢየሱስ ስም።
ጤናቸውን የያዘ ልቀቅ በኢየሱስ ስም ልቀቅ በኢየሱስ ስም ልቀቅ።
ራማሳ ማሳቱራ ሪጋሳ
በኢየሱስ ስም ልቀቅ
ፍቅራቸውን የያዘ
ዶባሳ ቶራ
በኢየሱስ ስም።
ራባሳና
ባዳ
ከአንተ
ማሻና
ላባሳ ቱራ
የፈቀደልን
ማጋላቦራ
ዲና ማሳ ቶላባ
አንሰጥም።
አቤት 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 አቤት።
በኢየሱስ የዋጥከውን ትፋ በኢየሱስ
ዛሬ ይለቀቃል በጌታ በኢየሱስ ስም። ጸጋ
ኤራባላባላባላባላባ
ስም።
ይለቀቃል፣ ቅባት
ቶራባኖ ባሃሲላ
ኮሮና
ይለቀቃል፣ ህልም ይለቀቃል፣ vision ይለቀቃል፣ ራእይ ይለቀቃል፣ ቅባት
ቦጃ ዲዲጋባሳ ቶራ ቢያሳ ቶላባ
ለቅሃለሁ፣
ይለቀቃል።
በናዝሬቱ በኢየሱስ
ልቀቃለሁ፣ ቃለሁ
ባሌሊላ
የያዘ ሁሉ ቤል የዋጠውን
ዛሬ በኢየሱስ
ባሃሲና ማማጋሳ ቶራባ
ይተፋል ነው የሚለው እግዚአብሔር መንፈስ።
አሜን አሜን
ልቀቅ
ያመጣው ቃል ይሄንን ነው።
ልቀቅ
አሜን
ልቀቅ፣
ቤል
ልቀቅ፣
በጌታ በኢየሱስ
የዋጠውን ይተፋል።
በኢየሱስ ስም ልቀቅ፣
ቤል የዋጠውን ይተፋል።
ስምና ስልጣን ልቀቅ፣
በናዝሬቱ በኢየሱስ
ትፋ በጌታ
አሜን
ስም ልቀቅ፣ በኢየሱስ
በኢየሱስ ስም ትፋ።
አሜን።
ልቀቅ፣
አሜን።
የእህቶችን በረከት ያዝ።
በኢየሱስ ስም ልቀቅ፣ በኢየሱስ
ትፋ።
አሜን
ልቀቅ።
የወንድሞችን በረከት ያዝ። ቤል
በረከታችንን ልቀቅ፣ ጤናችንን
አሜን
የቤል መንፈስ ይመታ
ልቀቅ።
አሜን።
በኢየሱስ ስም። የናባል መንፈስ ልቀቅ።
በኢየሱስ በኢየሱስ
ክርስቶስ ሬባሃሱላ ባሳ ዶና ማዜላ ቦዳኒና
የድካሞቻቸውን ዋጋ ያዘ። ሬባዶሳ ላባቼላ ቦራባሲያ
ኢየሱስ
ቦዳኒ ጋባሳ
ሃሌሉያ ሃሌሉያ። እጅ እየመጣች ነው።
ራባላ ባህሱላ ቤሻ ዶባና ማጋስ ማና ዦዳ ቢላ ባሳ ዶራ
የጌታ እጅ የሚያስለቅቅ እጅ እየመጣችልሽ ነው። የሚያስለቅቅ እጅ እየመጣ ነው ያለው።
በኢየሱስ ስም አሜን።
ሃሌሉያ። እጁን እየሰበረ
በኢየሱስ
ኢየሱስ ስም አሜን አሜን።
ጥቁር እጅ ነው እየተሰበረ ያለው። የእግዚአብሔር የብርሃን እጅ ጥቁር እጅን
አስለቃቂው ከኛ
ልቀቅ
ሰበረው።
ጋር ነው።
በኢየሱስ
አስለቃቂው
በረከትሽን የያዘ
ልቀቅ
ከኛ ጋር ነው።
ጥቁር እጅ ተሰበረ፣ በኢየሱስ ስም ተሰበረ።
ልቀቅ፣ ኑሮዬን ልቀቅ፣
ኦራ
የናባል መንፈስ
ልጆቼን ልቀቅ፣
አሜን።
ተሰበረ።
ልቀቅ
የዳዊትን በረከት ይዞ አለቅ
አሜን።
ጋባ
ያለ ተሰበረ።
ልቀቅ በኢየሱስ ስም ልቀቅ በኢየሱስ ልቀቅ በኢየሱስ
ለቀቀ፣ በጎቹን ለቀቀ፣ በቃል ፍየሎቹን
ጤናችንን ልቀቅ፣ ጤናችንን ልቀቅ፣
አሜን።
ለቀቀ፣ አሽከሮቹን ባሪያዎቹን
ኦራባዛንዳ አላባዛያ
የቤተሰቦቻችንን ጤና ልቀቅ፣
ያለቀቀው የለም።
በኢየሱስ
የምድራችንን ጤና ልቀቅ፣
ራባሳላ ማጀላ ቦራላ
በኢየሱስ ልቀቅ
ያለንበትን ምድር
ባዲያላ ቦሳ
ልቀቅ ልቀቅ
ጤና ልቀቅ፣
ነገር በጅልነት መንፈስ
ልቀቅ
ልቀቅ፣
አይያዝም።
በኢየሱስ ስም
በጌታ በኢየሱስ ክርስቶስ ስምና ስልጣን ልቀቅ።
በኢየሱስ ስም በኢየሱስ ስም የለቀቀ ሆኗል። ሃሌሉያ ሃሌሉያ
አሜን
ራባሶላ
ሃሌሉያ።
ኢየሱስ
ዲ ባሳ ቱራና ማጃዶና
አመሰግናለሁ፣ አመሰግናለሁ፣
በኢየሱስ
ባሳ ቶራ ባላ
አመሰግናለሁ።
አሜን
አሜን
ባሳ ቶላ
አሜን
አሜን አሜን አሜን
ዜራ ቦላ
አሜን አሜን
አሜን። እግዚአብሔር
ዲዳ ጋሳ ቶራ ባ።
አሜን
በማደሪያው ላይ አለ። እግዚአብሔር በዙፋኑ ላይ አለ።
አሜን
ጌታን እየባረካችሁ
አሜን።
አሜን
ከፍ ከፍ አድርጉት።
አሜን።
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 እግዚአብሔር ክበር።
ይባረክ
እግዚአብሔር ይራራል።
አሜን
መንፈስ ቅዱስ
የራራልን ጌታ ከኛ ጋር አለ።
አሜን
አሜን።
እግዚአብሔር
አሜን
ሃሌሉያ።
አሜን
ሃሌሉያ ሃሌሉያ
አሜን።
ሃሌሉያ።
ሃሌሉያ
ሃሌሉያ።
እናደንቃለን።
አሜን።
ሃሌሉያ ሃሌሉያ።
ሃሌሉያ አሜን።
ሃሌሉያ።
ማሶላባሼ ላቦራ ላባዲያላቦስ
ኢየሱስ ስም ይባረክ።
ማኮ
ሃሌሉያ አሜን
ይኸውልህ ሚስጥሩ ምን መሰለህ? እግዚአብሔር ተቀብሎሻል። እስቲ ጮክ ብለህ እግዚአብሔር ተቀብሎኛል። በቃ የፈለገው አይቀበል።
እግዚአብሔር
እግዚአብሔር accept አድርጎሃል።
Hallelujah.
ተቀብሎኛል። አሜን።
ሃሌሉያ!
Hallelujah. Hallelujah.
እግዚአብሔር accept
ጌታ ነው።
Hallelujah.
አድርጎሻል።
Hallelujah.
አሜን
እግዚአብሔር ተቀብሎሻል።
ሃሌሉያ
አሜን
በቃ እኮ
ሃሌሉያ
አሜን
እግዚአብሔር ከተቀበለ ምን ያስፈልጋል?
ሃሌሉያ።
ምን ያስፈልጋል?
ኢየሱስ ጌታ ነው።
ማትራባጄና ቦራባሳላባጄና ቦራ እግዚአብሔር ተቀብለዋል።
ሃሌሉያ።
ቤት ይሰራልሃል። የታመነ ቤት ላንቺ ይሰራል። የታመነ ቤት ላንተ እየሰራ ነው ያለው።
አሜን አሜን
ተቀብለዋል። ማንንም የሚንቅ አይደለህም። Destiny ተሰጥቶታል። ፍጻሜ አለ።
አሜን
የዘላለም ህይወት አለ። ሃሌሉያ።
አሜን። ሃሌሉያ
ሳንታላጋላቦራላባዲያ ጌታ ሆይ ስምህ ብሩክ ይሁን።
ሃሌሉያ። አሜን
ጌታ ሆይ ስምህ ብሩክ ይሁን። የተቀበልከው ህዝብ ስለሆነ አመሰግንሃለሁ።
አሜን አሜን
መንፈስ ቅዱስ የተቀበለው ህዝብ ስለሆነ አመሰግንሃለሁ። ስማቸው በሕይወት መጽሐፍ ላይ የተጻፉ ህዝቦች ስለሆኑ አመሰግንሃለሁ። በዘላለም አጀንዳ ላይ ስላላቸው አመሰግንሃለሁ። Inferiority spirit የተሰበረ ነው።
Amen, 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 amen.
Inferiority spirit የተሰበረ ነው። የናባል መንፈስ የተሰበረ ነው።
አሜን አሜን።
ሃሌሉያ ሃሌሉያ ሃሌሉያ።
ሃሌሉያ።
ሐማ ተሰበረ፣ ሐማ ተመታ።
አሜን አሜን።
መርዶክዮስን ይንቀው ነበር፣ ይገላምጠው ነበር።
Hallelujah.
እግዚአብሔር ሰበረው፣ በኢየሱስ ስም ሰበረው።
ራባጋንድ አላባየ።
ዛሬም የንቀት መንፈስ፣
አሜን አሜን
Hallelujah.
የሚገላምጥ መንፈስ፣
አሜን
Hallelujah.
አላስገባ አላስወጣ ያለ መንፈስ በጌታ
Hallelujah. Hallelujah. Hallelujah.
አሜን
Hallelujah.
በኢየሱስ ስም መንገድ ላይ ቆሞ
Hallelujah.
አሜን።
ራእይሽን እንዳትፈጽም ያደረገ፣ ህልምን እንዳትፈጽም ያደረገ፣ ራእይን እንዳትፈጽም ያደረገ የናባል መንፈስ ተመታ።
አሜን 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 አሜን
ሻፓራዲያና ማጃዲያና
Amen.
አሜን።
ቦራባሲያ ሃሌሉያ ሃሌሉያ።
Amen. Amen.
ኢየሱስ ስም
እሄዳለሁ በል፣ ግቡና ጸልዩ።
ሃሌሉያ
እሄዳለሁ በል፣ እራመዳለሁ በል፣
ይመታ።
ሃሌሉያ
እሄዳለሁ፣
አልቀርም በል፣
ሃሌሉያ።
Amen.
ፍጻሜ እደርሳለሁ በል።
እራመዳለሁ፣ አልያዝም።
ፍጻሜ ትደርሻለህ።
አሜን
Amen.
ፍጻሜ ላይ ትደርሳለህ።
አሜን። ወደ ፍጻሜ
እግዚአብሔር
የእግዚአብሔር
እሄዳለሁ፣ እደርሳለሁ።
ይላል ፍጻሜ ህዝቤን
Hallelujah.
አሜን።
አደርሳለሁ ይለኛል።
Hallelujah. Amen.
ትደርሳላችሁ።
እደርሳለሁ። አሜን።
እደርሳለሁ በል፣
Amen.
እደርሳለሁ፣
Amen.
እደርሳለሁ በል። ከህልም ጋር ትገባለህ።
እደርሳለሁ፣ ወደ
Hallelujah.
ከራእይ ጋር እግዚአብሔር
Yes.
ፍጻሜ
Hallelujah.
ያስገባሃል።
እደርሳለሁ። አሜን።
ሃሌሉያ።
Amen.
ኢራባጋንድ አላባጋንድ ዲቦ ሪባባ አላባጋያ ሬባጋንድ ዲቦ።
ማራባጃና ማላራባጋራባዲያላቦሳላቦራ ዛሬ መፈታት ቀን ነው። የመፈታት ቀን ነው። የናባል መንፈስ ተመታ።
አሜን
ሃሌሉያ። ራባጋና ማጃዲያላቦራባላባዲያ የታመነ ቤት፣ የታመነ ቤት ቤት ነው ወገኖቼ።
አሜን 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 አሜን
ቤት አለው። ቤት የዘላለም ቤት፣ ቤት ላንቺ ተዘጋጅቷል። ቤት ላንተ ተዘጋጅቷል። የዘላለም ቤት ተዘጋጅቶልሻል።
አሜን።
ሃሌሉያ። ደግሞ በምድር ላይ ሃሌሉያ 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 ሃሌሉያ።
አሜን። ኢየሱስ
ሃሌሉያ።
ማንም አይናቀም። ማንም ታናሽነትን አይናቀው።
ኢየሱስ።
አሜን
ኢየሱስ ማትራባጀና ማሳላባ ያራባያላቦ አሜን ሃሌሉያ አሜን ሃሌሉያ።
Hallelujah. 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 Hallelujah.
ኢየሱስ እሱ እግዚአብሔር። ሃሌሉያ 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 ሃሌሉያ።
ሃሌሉያ ሃሌሉያ
የናባል መንፈስ ተመታ። የናባል መንፈስ ተመታ። አሜን ነው።
አሜን አሜን
ክብር ለጌታ ይሁን።
አሜን
አሜን
Amen.
አሜን። ወድቋል በል
Amen.
አሜን።
ናባል ወድቋል በል ዛሬ አውጅ።
ሃሌሉያ።
ናባል
አሜን።
አዋል ወድቋል።
ተመቷል። ናባል
Hallelujah.
አሜን አሜን
Hallelujah.
ወድቋል ዛሬ።
በጌታ
Hallelujah.
አሜን
Hallelujah.
Inferiority spirit ያመጣ ተጽዕኖ
ተመታ
አሜን
ያደረገ
Amen.
ኢየሱስ
ተሰበረ።
አሜን
አሜን
Amen.
አሜን
ሃሌሉያ።
Amen.
በእውነት ነው የምላችሁ ከዚህ በኋላ እንደ ድሮ አትሆንም።
አሜን።
ቀና ብለሽ ትሄጃለሽ።
ሃሌሉያ።
አሜን።
Inferiority ተሰብሯል።
ሃሌሉያ።